እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅሞ ባላቸው ሜዳ ሊሄዱ ይችላል። ሞጣ ሀገር ተረብሾ ጎንደር ትናንትና ያለፍንበት ነው። ቤተ እምነት ተመርጦ ሰው በእምነቱ በማንነቱ የተገደለበት ሀገር ባለበት ትልቅ ቅርስ አለን በምንልባቸው ሀገራቶች ላይ አንተ ሙስሊም ነህ እየተባለ ቤትህ እየተቆረቆረ ንብረትህ ሲዘረፍ፣ ስትገደል፣ ስትታረድ፣ ስትደፈር፣ ቤተ እምነትህ ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያቆስ ቅጣት መቅጣት ደግሞ የመንግስት ተግባር የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ ሀገር ነዶ ከ300 ሚሊዮን ብር በላይ ወጥቶ ነው ፕሮጀክት እየተሰራ ያለው። እነ ከሌ ይሄን አጥፍተው ይሄንን ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት፣ መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ቤተክርስቲያን አስተማሪ ተነስቶ ስለ እኔ እምነትና ቀኖና ሊያስተምረኝ ይፈልጋል። እኔ ስለ እምነት ያውቃለሁ። አጋጣሚ ቅድም እንዳልካቸው በታሪክ ውስጥ በፖለቲካው አስተዳደር፣ የፖለቲካው አመራር የፖለቲካውን የበላይነትና ገዥነት ሊጠቀም ባለፉት ስርዓቶች ውስጥ እምነትን መሰረት አድርጎ ሄደ። እዚች ሀገር ላይ እኮ በተለያየ መልኩ የእምነት መገለጫ ያላቸው መሪዎች መጥተዋል። በስፋት ብዙ ነገርም አድርሰዋል። እንደ አካባቢያችን ስንመለከት የደረሱት ጉዳቶች ሰው በማንነታቸውና በእምነታቸው ተገድለዋል። የምናውቃቸው ታሪካዊ የሆኑ ወሎ ላይ የምናውቃቸው ትልቅ ታሪካዊ የሆኑ የቦሩ ጉባኤ ሌሎችንም ስትቆጥራቸው በጣም ገደብ አልባ የሆኑ እንደ ዜግነት በኢትዮጵያኖች የተፈጸመ ደባ ነው። ያ የህዝቡ ስሪት ነው ግን አይደለም። የፖለቲካው ስርዓት የፖለቲካ መስፋፋቱና የፖለቲካ የበላይነቱን ለማረጋገጥ የሄደባቸው ነው። በየትኛውም አጋጣሚ እስከ ትናንትና የነበረው የኢህአዴግ ስርዓት ድረስ የፖለቲካውን የበላይነት ለማረጋገጥ እርስ በርስ በማጣለትና በሃይማኖቶች መካከል መቀራረብና መግባባት እንዳይኖር ጣልቃ እስከ መግባት ቤተ እምነቶችን ገብቶ እኔ ፈጣራችሁ ጋር እንዴት እንደምትገዙ እኔ አቅጣጫ አሳያችኋለሁ እስከሚለው ድረስ በመሄድ የተጓዘባቸው ርቀቶች አሉ። ያ የእምነቱ መገለጫ አይደለም። በዚህ መካከል ያንን ተከትለው ሊሄዱ የሚችሉ አካላቶች ይኖራሉ። እምነቶቹ ግን መገለጫቸው የሆነው አማኝ ማህበረሰብና የእምነት አባቶች ናቸው። እነዚህ የእምነቱን እሴት፣ የእምነቱን ማንነት፣ የእምነቱን ፍቅርና መከባበር ይዘውት ይኖራሉ። ያ ህዝብ በዛ አይነት ስሜት ውስጥ ባይኖር እስከ ዛሬ ድረስ እዚች ሀገር እንደ ሀገር መቀጠል አብሮ መኖር የሚባለው ነገር የለም። ተገፍቷል፣ ተገድሏል፣ ብዙ መከራ ደርሶበታል፣ ፈተናዎችን አልፏል። በደንብ ማሳያ ታሪካዊ ማሳያ የሆኑ ነገሮችን ማቅረብ በሚቻልበት ሁኔታ ግን የዚህ የህዝባዊ መሰረት ስላለ ይህ አብሮነቱ ወይም የእምነት እሴቱና የስነ ምግባር ማንነቱ የተቀረጸበት ይዞ የወጣው ማንነት ያን እንዲያደርግ ስላላስቻለው ህዝቡ ጠብቆት ያቆየው ነገር አለ ብለን ማየት የምንችልበት ነው እስካሁኑ ሰዓት ድረስ ማለት ነው።
አመሰግናለሁ። የምናየው የሃይማኖት ጽንፈኝነት መነሻው ምንድን ነው? ምንድን ነው ዛሬ ላይ ከትናንት ያፋታን ይሄ የሃይማኖት ጽንፈኝነት እንዴት ሊዋለድ ቻለ?
ወደዚህ ችግር ውስጥ ማህበረሰብ ውስጥ እንዲገባ ሲደረግ ለምን ብሎ ማየት ይፈልጋል። ችግርን ለሆነ አካል ሰጥቶ በሆነ አካል ላይ ፈርጆ የጋራ መግባባት ልናደርግባቸው የምንችላቸው ሁላችንም እኩል የምንደርስባቸው እንግዲህ ዛሬ በዓለም ላይ አንዱ እሱ ያልተቀበለውን አካል አሸባሪ ብሎ ይፈርጃል እኮ አይደለም? ዛሬ ሩሲያ ዩክሬንን አሸባሪ ናት ትላለች፣ ዩክሬን ሩሲያን አሸባሪ ናት ትላለች። ዓለም ላይ አሜሪካ አሸባሪ የምትለው ሩሲያ እንደ ፖለቲካ አስተሳሰብ ሆኖ ከተሄደ ይሄ ሩቅ ነው። እኛ እንደ እምነቶቻችን ስንመለከት ጽንፍ የሚባለው ነገር ጠርዝ በእስልምና ውስጥ ወጀዐልናኩም ኡመተን ወሰጣ ይላል አላህ፣ መካከለኛ ህዝቦች አድርገን ፈጠርናችሁ ይላል። በእስልምና ውስጥ ድንበር ማለፍንም በራስም ላይ በሌላም ላይ ማለፍን ተከልክሏል። ጽንፍ ረግጠህ የሌላን እምነት የሌላን ክብር የምትነካበት በእምነቶች ላይ ስትመጣ እምነት ማስገደድ የለም በሚል በቁርአን በግልጽ ቃል ነው። لا إكراه في الدين ይላል፣ በእምነት ማስገደድ የለም ይላል። لكم دينكم ولي دين ይላል። እናንተ የራሳችሁ እምነት አላችሁ፣ እኛ የራሳችን እምነት አለን። ይሄ ነው መርሁ። ሰዎች ነፃነት የተሰጣቸው አንተ ጽንፍ የምትለው በእስልምና አጥባቂ ሰዎች እምነታቸውን የሚያጠብቁ ሰዎች ሊጠሉ ሳይሆን ሊፈለጉ ነው የሚገባቸው። ለእምነታቸው ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱ በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለ ራሱ ከሚኖረው ፈጣሪው ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ አይደለም። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድን ነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ። 60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለው የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል። ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ም ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንም በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይህንኑ የእምነቱን መርህ ፍቅርን፣ መከባበርን እናውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት ስለማያውቁት እምነት አስተያየት በመስጠት ታፔላ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትህን ባልንጀራህን እንደ ራስህ ውደድ የሚል መመሪያ ያለው በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ፣ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት ምን ሰራን። ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፋው፣ ቀድመህ አውግዘው፣ ጠላው እየተባለ ዛሬ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦች እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳለው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት፣ የቤተ እምነቶችን ክብር፣ የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብዬ አምናለሁ። ከፖለቲካ አስተምህሮት ከፖለቲካ አስተሳሰብ ጋር ቤተ እምነቶች እኔ ፖለቲከኞች ወይም ፖለቲካ leaders አገርን ከሚመሩት ስርዓቱን ከሚመራው አካል ጀምሮ በቤተ እምነቶች ጋር እኩል ርቀት ነው ሊቆሙ ይገባቸው። የአንደኛው የነሱ ልጅ ሌላው እንግዳ ልጅ ወይም ደግሞ ሌላው እንጀራ ልጅ ሊሆን አይገባም። ሁሉም ቤተ እምነቶች ጋር በሚያስፈልጋቸው ድጋፍ፣ እገዛ ቤተ እምነቶቹ በሚሹትና ለሀገር ሰላምና ደህንነት በሚጠቅም አንጻር በእኩል ርቀት ላይ ቆሞ እኩል ማገዝ፣ ለአንዱ የተለየ ፍቅር፣ ለአንዱ የተለየ ክብር፣ ለአንዱ የተለየ እንደ ሀገር እነዚህ ነገራቶች ትናንትና ታሪካችንን ስንመለከት ብዙ ዋጋ ያስከፈሉ ናቸው። ቤተ እምነቶቻችን ሁሉም እዚች ሀገር ላይ ያሉ ኢትዮጵያውያን እምነቶችን የያዙ በተለያየ አይነት መልኩ እምነት ያላቸው ሰዎች እኩል ሊከበሩ እኩል ሊስተናገዱ ይገባል። አንዳንድ ጊዜ እንደ ማህበረሰብ ለ political ተጋላጭ ሆነው ሌላ ሀሳብ ያላቸውም ፖለቲከኞችም የነሱን የ political አቅማቸውን ሲያንሱ እንደ አንድ ትልቅ ኃይል ሊጠቀሙበት ይችላሉ ቤተ እምነቶችን። ያን እንዳይመጣ ግን ምን ማድረግ አለብን?
ብዙ ጊዜያቶች ክፍተቶች የሚሆኑትና ህዝብ ጋር ለመግባት የሚመቹት ምንድን ነው? በመንግስት በኩል ቤተ እምነቶች ጋር በሚደረጉ የመብት የተለያየ የይዞታ ጥያቄዎቻቸው በሚያነሷቸውና እነሱ ጋር በሚነሱ ተነሳሽ ነገር መንግስትና የሚመለከተው አስፈጻሚ አካል በወቅቱ ተገቢ ምላሽ የሚገባውን ይገባል፣ የማይገባውን አይገባም በመተማመን በመነጋገር አድርጎ መመለስ ሳይችል ከቤተ እምነቶች የሚነሱ ጥያቄዎች አሉ። ያንን ጥያቄ ሌሎች ፖለቲከኞች ሊጠቀሙበት ወይም ደግሞ የህዝብን ስሜትና ጩኸት ሊያስተናግዱ ይችላሉ። እነዛ ክፍተቶች እንዳይኖሩ ከቤተ እምነት አባቶች ጋር በመነጋገር ችግሮችንና ጥያቄዎችን በአግባብ ማስተናገድ፣ የሚገባቸውን ነገር ማድረግ፣ የማይገባቸውን መንሳትና ለክፍተት ምንጭ እንዳይሆኑ እነዛን ነገር መዝጋት ይፈልጋል የመጀመሪያው ደረጃ። በሁለተኛ ደረጃ ፖለቲከኞች እንደ ሀሳብ እዚች ሀገር ላይ ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ ነው የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀበልም የሚችሉት። ያ እንዳይሆን ህዝብ እንዳይረበሽ አላግባብ ወዳልሆነ ነገር ውስጥ እንዳይመጣ ከቤተ እምነቶች ያላቸውን እጆች መሰብሰብ፣ የፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅመው ባላቸው ሜዳ ሊሄዱ ይገባል። አማኙም ይሄን ነው ሊላቸው የሚገባው። የእምነት ተቋማት የፖለቲካ ማስፈጸሚያ means ኦች አይደሉም። ይሄን ልትጠቀሙባቸው አይገባም። እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያ አንድ ቤተ እምነት ውስጥ ያለ አማኝ በየትኛውም የፖለቲካ ፓርቲ ውስጥ እንደ ሀገር ሊሳተፍ፣ አስተዋጽኦ ሊያበረክት፣ ሊመርጥ፣ ሊደግፍ ይችላል። ያ ግን ቦታው ቤተ እምነት አይደለም። ያ ግን ቦታው ማስፈጸሚያ የእምነት ተቋማቶች አይደሉም። ከዛ ውጭ በሆነ ቦታ ላይ ነው። የእምነት ተቋማት የመንፈሳዊ ልዕልናችንን የምንገነባባቸው፣ ትውልድን የምንቀርጽባቸው ተቋማቶቻችን ስለሆኑ ለሀገርም የተሻለ ትውልድ በማነጽና በማበርከት ትልቅ ሚና ያላቸው ስለሚሆን እነዚህ ነፃ ሆነው እምነታቸውንና መንፈሳዊ ልዕልናን በማስተማር ውስጥ ብቻ እንዲተጉ፣ እዛ ላይ ብቻ እንዲለፉ እድሉ ልንሰጣቸው ከነሱ ልናርቅ ይገባል። እነሱን እንጠቀማለን ካል የምንከፍለው አገርን ነው ዋጋ የምንከፍለው። አገርን ዋጋ የሚያስከፍል የማንቆጣጠረው ጽንፍ የማንቆጣጠረው ድንበር ያለፈ ነገር ስለሚፈጠር እሱን ማሰብ ሀሳብ ላይ ተጎጂነት የእምነት ተቋማቶች ተጎጂነት እንዳሏቸው ሁላችንም ብንቆጥራቸው በሁለት አይነት መልኩ ነው። እንግዲህ በሰሜኑ ጦርነት still now እስካሁን ድረስ እንደ ሀገር በገባንበት አስከፊ የሆነ ጦርነት ውስጥ ዛሬም መፈታት ባለበት ሰላማዊ መንገድ ሊፈታ ሊቋጭ ይገባል ብዬ የማምነው ነው። ስለማይጠቅመን ትውልድ ነው የጠፋው፣ ሀገር ነው የፈረሰው፣ የእምነት ተቋማቶቻችን ናቸው የፈረሱት፣ የተዋረዱት፣ ፈተና ውስጥ የገቡት። እንደዚህ አይነት ነገራቶች ከዚህ እንግዲህ ከዚህ ከትግራይ ጋር በነበረው ችግር አሉን የምንላቸው ታሪካዊ ቅርሶቻችን ከነጃሺ መስጂድ ጀምሮ ፈርሷል። በከባድ መሳሪያ ተመቷል። እዛ ውስጥ ትልልቅ ቤተክርስቲያናቶች በሚያሳዝን ታሪካዊ ቤተክርስቲያናቶች በሚያሳዝን መልኩ ወድመዋል። ፈተና ደርሶባቸዋል። መሪዎች ተገለዋል። ከዛ እያልክ ስትመጣ ደግሞ እስከ እንግዲህ በሰሜኑ ጦርነት የከፈልነው ዋጋ ህዝብ፣ አገር፣ እምነት ሁሉንም ዋጋ አስከፍሎናል። ይህን ቆም ብሎ ማየትና ማሰብ የሚፈልግበት ጊዜ ላይ እንዳለን ይሰማኛል። ሁለተኛ ደረጃ ከዛው በተቃራኒ ደግሞ እምነቶች ጋር በሚፈጠሩ የእምነት ልዩነቶችና የሀሳብ ልዩነቶች የሚነሱ ግጭቶች እየተፈጠረ ያለው ፈታኝ የሆነ ፈተናችን ቤተ እምነቶቻችንን ለአደጋ ማጋለጥ፣ አማኞቻችንና የእምነት መሪዎችን ህይወት እስከ ማሰዋት ድረስ መድረስ። ይሄ የሰው ልጅ የተከበረ ፍጡር ነው። አንዲት ነፍስ አላግባብ የሚጠፋ ዲን እንዲጠፋ የሚፈልግ እምነት አይደለም እምነት ያለ በፍጹም። ይሄ من قتل نفسا ይላል ቁርአን ላይ፣ አንዲት ነፍስን አላግባብ እንድትገደል ያደረገ ሰው የሰው ዘር እንዲጠፋ ያደረገ ነው ነው የሚለው። የሰው ዘር አጠቃላይ ነፍስ ነው ያለው፣ እምነትን አይደለም ገልጾ የተናገረው። አንዲት ነፍስ አላግባብ እንድትገደል የሚፈልግ እምነት አይደለም። በዚህ ምክንያት ሰው እንዲገደል ያደረገ ሰው ተጠያቂ ነው። ማንኛውም አካል ቢሆን ቤተ እምነቶች ለዚህ አደጋ መጋለጣቸው እናያለን። ትናንት በዚህ በአማራ ክልል እኛው አካባቢ ላይ የተፈጠሩ ፈተናዎቻችን በተለያየ ቦታዎች ላይ ማንሳት የምንችላቸው እስቴ፣ ሞጣ፣ ሀገር ተረብሾ ጎንደር ትናንትና ያለፍንበት ነው። ቤተ እምነት ተመርጦ ሰው በእምነቱ በማንነቱ የተገደለበት ሀገር ባለበት ትልቅ ቅርስ አለን በምንልባቸው ሀገራቶች ላይ አንተ ሙስሊም ነህ እየተባለ ቤትህ እየተቆረቆረ ንብረትህ ሲዘረፍ፣ ስትገደል፣ ስትታረድ፣ ስትደፈር፣ ቤተ እምነትህ ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያቆስል ነገር የለም። ይሄ ተግባር እዛ ተፈጸመ ብለህ ስልጤ ላይ ወራቤ ላይ ይሄ መፈጸም ደግሞ ሌላ ነውረኝነት፣ ሌላ አስከፊ እምነቱን የማይገልጽ መገለጫ ነው። ማንም ቦታ ቢሆን ቤተ እምነት ያቃጠሉ ሰዎች እንደ ህግ በህግና ስርዓት ሊጠየቁ ይገባል። እኔ ይህንን ድርጊት የፈጸሙት እምነታቸው ክርስቲያን ሊሆን ይችላል ጎንደር ላይ ያደረጉት፣ ምክንያቱም መርጠው የገደሉት ሙስሊሞችን ስለሆነ፣ መርጠው ያቃጠሉት እስልምና ስለሆነ፣ ያ የቤተ ክርስቲያኑ ተልእኮ የእምነቱ መገለጫ ነው ግን አይደለም፣ ወንጀለኞች ናቸው። ይህን ጥፋት የሚያጠፉ ሰዎች በህግና ስርዓት እንዲዳኙ ሁሉም አካል ሙስሊም ክርስቲያን ይዞ እነዚህን ሰዎች ለህግ አቅርቦ የማያዳግም እርምጃ እንዲወሰድ ማድረግ ይፈልጋል። እዛም ደግሞ ይሄን ተከትሎ እዚህ አደርጋለሁ የሚለው እምነቱን አይደለም የሚተገብረው፣ አጥፊን ወንጀለኛን ሞዴል ነው ብሎ የሚያስብ የእምነቱ መገለጫ ያለው ማንነት አይደለም። በፍጹም እንኳ ቤተክርስቲያን ተቃጠለ ብለህ መስጊድ እንድታቃጥል ያዘዘ፣ መስጊድ ተቃጠለ ብለህ ቤተክርስቲያን እንዲቃጠል ያዘዘ ወይም አማን እንድትገድል ያዘዘ እምነት አይደለም። የኛ መመሪያም አይደለም። እኛ በዚህ አልታዘዝንም። ባለቤት አለው ለእያንዳንዱ ነገር። ያ በጣም ትልቅ ነውር ነው። የትም ቦታ የተደረገው ተግባር እኛን አይገልጽም፣ መገለጫችን አይደለም። ትናንትና እኛ እኮ ቤተ እምነትን አቃጥለው ሞጣ ላይ ሲጨፈር ተከቦ እየተጨፈረ አይተናል፣ በአይናችን አይተናል፣ በቪዲዮ ተቀርጾ። ይሄ ትናንት ትዝታችን እኮ ነው። እስቴ ላይ ሞጣ ላይ አሁን ትልቁ ፈተና ምን አለ መሰለህ? ትልቁ ችግር እንደዚህ አይነት ቦታ ላይ ችግሮች ይፈጥራሉ። ቤተክርስቲያን በተለያዩ ቦታዎች ላይ ተቃጥለዋል ወይም ፈተና ደርሶባቸዋል። ያ ብቻ አይደለም። እነዛ ችግሮች ሲፈጠሩ እነከሌ የሚባሉ አጥፊዎች፣ ወንጀለኞች ተይዘው በዚህም በማድረጋቸው ተቀጥተዋል የሚል እስቲ አንድ ዜና አምጣልኝ። አንድ ማሳያ የሆነ የህግ ስርዓት የተፈጸመበት አምጣልኝ። ዘንድ ላለመቃጠላቸው ላለመደፈራቸው ምን ዋስትና አለን?
ነገም ጉልበተኛው እየተነሳ የእሱን ፍላጎት እምነትን መታከኪያ እያደረገ እንዲያስፈጽም እድሉን የሰጠነው እኛ ነን። ህግና ስርዓት መከበር አለበት ሀገር ላይ። ሀገር ሰው በሰላም ወጥቶ በሰላም እንዲገባ፣ የተረጋጋ ሀገር ውስጥ እንድንኖር አጥፊዎች መጠየቅ መቻል አለባቸው። የሆነ ቦታ ይቃጠላል፣ ኑ ሰላም ነው፣ ተረጋግቷል፣ እርቅ ነው፣ አንድ ላይ ነው የሚኖረው አይደለም። አዎ የህዝቡ ጉዳይ የእምነቱ መገለጫ ስላልሆነ ህዝቡና ቤተ እምነቶች ትውልዳቸውን የማስተማር የማረጋጋት ስራ መስራት አለባቸው፣ ሌላ ጥፋት እንዳይጠፋ። አጥፊዎቹን ግን ለይቶ ለህግ ማቅረብና የማያዳግም ቅጣት መቅጣት ደግሞ የመንግስት ተግባር፣ የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ፣ ሀገር ነዶ፣ ከ300 ሚሊዮን ብር በላይ ወጥቶ ነው ፕሮጀክት እየተሰራ ያለው። እነከሌ ይሄን አጥፍተው ይሄንን ተቀጡ የሚባል ነገር አላየሁም። እስቴ ላይ ሶስት ቤተክርስቲያን ሶስት መስጊድ ያቃጠሉትን ሰዎች እነከሌ ይሄን አድርገዋል ተብሎ አላየሁም። ሌሎች ቦታዎች ላይ ቤተክርስቲያን ያቃጠለው እነከሌ ቤተክርስቲያን አቃጥለው እንዲህ አይነት ደፍረው እምነት አማኝን ገለው ይሄ የማያዳግም ቅጣት ተቀጡ ሲባል በትክክል ለማህበረሰብ ሲደርስ አላየንም። ለምን? ምን ስለሚፈለግ? በማድፈልፈን የምናመጣው ትርፍ አለ? የለም። ሌሎች ጥፋት፣ ሌላ ውድመት፣ ሌላ ፈተና እንዲመጣብን ነው እያደረግን ያለ ነው። የማይቆም ፈተና፣ መቋጫ የሌለው ፈተና እንዲሆን አድርገናል። ይሄ የቤተ እምነቶች ስራ የራሳቸው፣ የአማኞች ስራ፣ የሃይማኖት አባቶች ስራ የራሳቸው እንዳለ የህግና ህግን በማስከበር ስርዓት ላይ ያለው የመንግስት ስራው ደግሞ ወሳኝና ትልቅ ነው። እሱንም አብሮ ማየት ይፈልጋል። እነዚህ ነገሮችን በጋራ መስራት ስንችላቸው ነው በሽታዎችን፣ የፖለቲከኞችን አላግባብ አመጣት፣ ሌላው ለፖለቲካ መጠቀሚያ የሚለፋውንና ሌላ አጀንዳ ይዞ የሚመጣውን አካል ሁሉ ቆርጠን መጣል የምንችልበት። ይሄ ሃይማኖትንና ብሔርን በተለይ እንደ ሀገር ፈተናዎቻችን ናቸው። በእስልምና ውስጥ ያው በግልጽ ቃልና በማያሻማ መልኩ ነው ሰው የራሱን ብሔር የራሱን እምነት መውደድ ተፈጥሯዊ ማንነት ነው። ያ ማለት ግን ሌላውን መጥላት፣ ሌላውን መግፋት፣ ሌላውን የበታች አድርጎና ከኔ ውጭ ብሎ ማሰቡ ነው ፈተና ሆኖብን ዋጋ ያስከፈለን። ለዚህም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ዘር ብሔር ጋር ተያይዞ የሚነሱ ነገሮችን ቀውሉ ሙንቲና እያሉ የገማች ቃል ናት፣ ጥንብ ናት፣ ተዋት እያሉ ሰዎች በዛ ድር ያ ማለት አላግባብ የሆነ ወገንተኝነት የራስን መውደድና በራስን ማክበር ብቻ ሳይቆም ለሌሎች ጥፋት መገለጫ የሆነ ተግባር እንዲሰራ ምክንያት የሆኑ ተግባራቶች የሚፈጠሩበት። ከዛ ያለፈ ነገር ግን እኔ ቤተ እምነቶች አካባቢ የማስተውለው አሁንም ሲገለጽ እንደነበረው በየቦታው መድረኮቻችን እነዛው ቤተ እምነቶች ሆነው ህዝብን ከህዝብ ለማጋጨት ማህበረሰብን ከማህበረሰብ ለማለያየት የሚደረጉ ስብከቶችና ጥሪዎች፣ የሃይማኖት አስተምህሮቶች እንዲቆሙ የጋራ ስራ መስራት ይጠበቅብናል ብዬ አምናለሁ። የቤተ እምነት አባቶች እንደ አባት አባቶች፣ እንደ ወጣት ወጣቶች፣ እንደ ሰባኪያን ሰባኪያኖች ቁጭ ብለው ቤታቸውን ዘግተው መወያየትና የሚበጃቸው ያ ስለሆነ የሚጠቅማቸው አንድና ሀገር ሀገርን የመጠበቅ ሰላምን የማስከበር ከማንም በፊት ኃላፊነት አለ። እኔ ሁልጊዜ አፍራለሁ። እዚች ሀገር ላይ ሰላም ሚኒስተር ተብሎ ሲቋቋም ይሄ ሁሉ 90 ምናምን percent አማኝ ያለበት በሚባል ሀገር ውስጥ ሰላምን ለማስከበር ሚኒስተር ሲቋቋም እነዚህ ቤተ እምነቶች ስለ ሰላም ማሰብ መጨነቅ ባለቤቱን ማስከበር የሚችሉ ሳይኖሩ ለእኛ ስድብ ነው ብዬ ነው የማምነው። መሆን የሌለበት ተግባር ነው። አልነበረም። ባለቤቶች አሉታ። አማኝ የሆነ ማህበረሰብ አንተ ይሄ secular የሆነ እምነት አልባ የሆነ ማህበረሰብ አይደለም አለ የሚባለው። በእምነት ምናምን ታንጾ ሊኖር የሚችል የተለያየ እምነት ተከታይ የሆነ ማህበረሰብ ባለበት ሀገር ውስጥ ያ ሌላው አንዱ ፈተናችን ነው። ከዚህ አንጻር ቤት ዘግቶ የመወያየት ስራ፣ ችግሮቻችን የማጽዳት ስራ፣ ጥፋቶች በየሁላችንም ቤት ይኖራሉ። አንድ ሁለት ሶስት ተብለው ተለቅመው ተለይተው በቡድን ማውገዝ፣ በቡድን መስደብ፣ በቡድን የሆነ ነገርን ሚዲያው እድሉ ስላለህ መናገርና ማነወር አይደለም፣ በፍጹም አይጠቅም።
እንደ ኡስታዝ አብሮ እንዲያነሱ የምፈልገው ነጥብ አለ ከተነሱበት ረገድ ኢትዮጵያን ውጫዊ ግፊቶች እመለከታለሁ። በዓለም አቀፍ በክርስትናውና በእስልምናው ዓለም የሚካሄዱ ውድድሮችና ፍትጊያዎችን ኢትዮጵያን የዛ ማዕከል የዛ የጦርነቱ አውድማ የማድረግ ፍላጎት እንመለከታለንና በሃይማኖት ተቋማት ውስጥ መድረኮቻችን የምናደርጋቸው ንግግሮችም የእነሱን የመቅዳት አዝማሚያዎች ይታያሉ። በእስልምናም አንዳንድ መስጊዶች አካባቢ ላይ ስንመለከት ስብከቶቻቸው ልክ በተመሳሳይ በቤተክርስቲያን ውስጥ እንደሚታዩ ጃሎበል ነው የሚቀረው። እንዲህ አይነት ነገሮች አሉና እነዚህን እንዴት ነው ማረም ያለብን? ውጫዊ ጉዳዮች ተጽዕኖቻችንን መጠበቅ አይገባንም ወይ? ውጫዊ እጆች እንዳይመጡ ምንድን ነው መደረግ ያለበት? እሱስ ምን ያህል ፈተና ሆኗል የሚለው ነገር ቢያነሱት መልካም ይመስለኛል።
ላይ ምንም ጥርጥር የለውም። የውጭ ኃይላቶች ያሉትን ክፍተቶች ሁሉ ተጠቅመው እንደ ሀገር ላይ ባላቸው interest ና ፍላጎቶችን ሀገር ሊያምሱ የሚችሉባቸውን የተለያዩ means ኦች መከተላቸው የማይቀር ነው፣ ይፈልጉታል። ለዚህም ደግሞ ቅድም እንደተባለው ሃይማኖት ስስ ብልት ነው። በቃ ሲነካ ሁሉም sensitive ነው የሚሆነው። በዛ ምክንያት ያንን ሊያደርጉበት የማይችሉበት ምንም ምክንያት የለም። እንደ አገር ግን አገር ያለው ሰው እንደ ኢትዮጵያ ማንነታችንን ስንመለከት የእምነታችን መመሪያ ማንነታችን ከሚገልጸው አንጻር ወጣ ብለን የሌሎችን መዋስ የምንፈልግበት ማንነት አይደለም ያለን። የሌሎችን ተውሰን የምንሄድበት ወይም ደግሞ የእምነት መነሻና መድረሻ አይደለም ያለን። በቂ የሆነ ራሳችን ትውፊት ማንነት ያለን በጣም ትልቅ የሆነ የበለጸገ አቅም ያላት አገር ውስጥ ነው የኖር ነው። በእምነት ብትል እንደ ኢትዮጵያን ስታስብ እስልምናን ያለ ኢትዮጵያ ማሰብ አትችልም። ሌሎች ብዙ ማሳያዎች አሉ ለዚህ ልታነሳቸው የምትችላቸው ወጣ ያለ ነገር። አዎ እንደ ሰው እኔ እምነት ቅድም እንደተባለው ዓለም ይመለከታል። አማኝ ስትሆን ስለ ሰው ዘር ነው የምትጨነቀው። በዚች ጠበህ በአዲስ አበባ በክልል በኢትዮጵያ የምትቆም አይደለም። በአፍሪካ ስለ ዓለም ትጨነቃለህ። ስለ ዓለም ሰው ዘር ታለቅሳለህ፣ ትጸልያለህ፣ ዱዓ ታደርጋለህ። ይሄ የእምነቶች ግዴታ ነው። ሰውነቱ የሚገደበው አማኝ ስትሆን በክልልና በጎጥ የምትገደብ በዚች በቀበሌ ውስጥ የምትኖር አይደለም። ስለ ዓለም ነው የምትጨነቀው። ዓለም ላይ የሚጠፋው ፈለስጢን ምድር ላይ የሚደርሰው ዛሬ ዩክሬን፣ የትም ዓለም ላይ የሚደርሰው ፈተና መከራ ሁሉ ያስለቅስሃል፣ እንድትጸልይ ያስገድድሃል።
ፈተና ነው። ከዛ ያለፈ ግን መማር የሚገባን ነገሮች አሉ። ትናንት በሀገራቶች ደረጃ ኢራቅ፣ ሶሪያ፣ የመን እነዚህ ትልልቅ ታሪክ ያላቸው በእምነት መጽሐፍቶቻችን ውስጥ የታሪክ መገለጫ ሆነው የቀረቡ ናቸው። ዛሬ ያሉበትና የደረሱበትን ደረጃ ደግሞ ሁላችንም እናውቃለን። ሀገር ፈርሷል፣ ሰው ተበትኗል፣ መቀበሪያ አጥቷል። አይደለም መኖሪያ አገሩ ላይ መቀበር ሳይችል በየሜዳው ወድቋል። እነዚህ ነገራቶች የኛ ፈተና መገለጫዎች ናቸው። ያ ነገር እዚች ሀገር ላይ እንዲተገበርና እንዲደገም የምንፈልግ ከሆነ እነዛን እንዲመጡ እድሉን መክፈት አለብን። ያ እንዳይሆን የምንፈልግና በትክክል ሀገር እንዲድንና እንዲተርፍ የምንፈልግ ከሆነ ግን እነዛ ነገሮች ወደኛ እንዳይመጡ መጠበቅ የቤተ እምነቶች ኃላፊነት ነው። በየትኛውም አይነት መልኩ ከመከባበርና እውቅና ከመሰጣጠት ከሰላምና ከፍቅር ያለፈ አንዱን የማጥፋት በሌላው ጥላቻ የተመሰረተ አስተምሮት እስልምና የሌላውን ጠልተህ አንተን እምነት ጠብቅ የሚል እምነት መመሪያ ያለው አይደለም። በቂ የሆነ ማንነት ያለህ ነህ። ስለ እምነትህ ፍቅር፣ ሰላምና ስለ እምነትህ የስነ ምግባር መገለጫዎች እያስተማርክ ቀኑ ላይ እያስተማርክ ትውልድን የማነጽና የመያዝ ኃላፊነት ነው ያለብህ። በፍጹም በእስልምና ውስጥ አይደለም ግደለው በለው፣ ቅድም እንዳልኩ አንዲት ነፍስን አላግባብ የገደለ የሰው ዘር እንዳጠፋ ነው የሚቆጠረው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሌላ እምነት ተከታይ ሰዎችን አትሳደቡ፣ ወይም ደግሞ የእምነቶቻቸው መገለጫና ጌታቸውን አትሳደቡ፣ እነሱም የእናንተን ይሰድቡና ወንጀለኞቹ እናንተ ትሆናላችሁ ይላል። አይባልም፣ ነውር ነው። በስድብ የሌላውን እምነት ማነወር አልታዘዝንም። እንደዚህ አይነት ነገር እንድንል የታዘዘ መሳደብ ክልክል ነው። አይደለም ሌላ ቅስቀሳ አጥፋው በለው ግደለው የሚባለው ያ ያንተ መብት አይደለም። እንዳልኩ እምነት ነጻነትን እድል የሰጠው ፈጣሪ ነው። አላህ ሰጥቷል። ሰው የመረጠውን ነገር ተከትሏል። እሱ ባለቤት አለው፣ እሱ መልስ ይሰጣል። ከዛ ያለፈ የኔና ያንተ ድርሻ አይደለም። ዛሬ መወሰን የከሌ የሆንክ ከከሌ ሰልፍ ውስጥ ካልተሰለፍክ ብለን ልናደርግ የምንችለው ነገር የለም። በዚህ አስተምህሮት ውስጥ ያለ ማንም አካል ቢሆን እንደ ህግ በህግ መጠየቅ አለበት። እንደ ተቋማት ተቋማቶች ይህንን የማስተካከል የመለወጥ ኃላፊነት አለባቸው። ማህበረሰብን ከማህበረሰብ ሊያጋጭ፣ እምነትን ከእምነት አደጋ ላይ ሊጥል የሚችል አስተምህሮት የሚደርሰው በህግ ሊጠየቅ ይገባዋል። በሚያስተምራቸው ትምህርቶች ያንን የመጠየቅ፣ ከዛ ውጭ ደግሞ በመምሳሌና ተቋማቶቹ ይሄንን የማድረቅ የማከም ኃላፊነት ግዴታ አለባቸው። በየትኛውም አይነት መልኩ በአደባባይ ላይ official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ምን እንድንሆን ነው የሚጠበቀው? አሁን እኮ እንዳልኩ ህዝቡ ራሱን ገጥቶ ስለያዘ እንጂ ያው የያዘው የሆነ ሴት ማንነት ስላለው እንጂ እኮ ወጥተህ ሄደህ ግደል እኮ ነው፣ አቃጥል ነው። ትናንትና ጎንደር ላይ የመጣው ሌላም ቦታ ላይ የተፈጠሩት ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው። በጥላቻ የተሞሉ ስብከቶች ሲቀሰቀሱ ህዝቡ ላይ ሲጣሉ ኖረዋል። ባይገዳደል ነው የሚገርመው፣ ባይቀጣጠል ነው የሚገርመው። ለምን አይገርምም? የትም ቦታ ላይ ስልጤን በለው የትም ቦታ ቤተክርስቲያን እንዲያቃጥል ኦሮሚያ ላይ ተነስቶ ወደ ቤተ እምነቶች እንዲሄድ ካለ የተሰራው ስሪት ነው። እነዛን ሰዎች ማስቆም የጋራ ግዴታችን ነው። ለዚህ ነው ቤተ እምነቶች ቀድሞ መነጋገር፣ የሃይማኖት አባቶች ቁጭ ብሎ መወያየት፣ ከዛ አልፎ ደግሞ መንግስት ህግና ስርዓትን ማስከበር። ወንጀለኛ ወንጀለኛ ነው፣ ሌላ ስም የለውም። በእምነት ስም ታኮ ሀገር እንዲያጠፋ መፍቀድ፣ እምነቶች እንዲፈርሱ ማድረግ፣ ለሀገር ሰላም እንዲናጋ መደረግ የለበትም። ይሄ ነው ስራ መሰራት ያለበት። ቁጭ ብሎ ማውራት ይፈልጋል፣ ቤት ዘግቶ መነጋገር ይፈልጋል። እኛ የእምነቶቻችን ችግር አይደለም ያለብን። አማኛ ጥረት አለብን እንዴ? ቁጥሩ በዝቶ ካልሆነ እንጂ ያነሰ ነገር እኮ የለንም። ቤተክርስቲያን ውስጥ አማኝ ጥረት ነው እንዴ ያለው? ያሉን ነገር ግን ጥራት መያዝ ግን አልቻልንም። አማኙ በእምነቱ ቀኖናና መመሪያ ውስጥ የሚኖረው አማኝ ምን ያህሉ ነው? ስለ ፍቅርና ስለ ሰላም እየኖረ ያለው አማኝ ምን ያህሎቻችን ነው ብለን ስንመለከት በምን አይነት አስተምህሮት ነው እያነጽናቸው ትውልድ እያፈራን ያለ ነው? እውነት የእምነቱን መመሪያ መጽሐፍ ቅዱስ ነው የምናስተምረው? ቁርአን ነው እያስተማርን ያለ ነው ወይስ የግል ስሜታችንና ፍላጎታችን ነው? ዛሬ እንግዲህ የሚደበቅ ነገር ጠፋ። ሁሉም ነገር ደግሞ social media ላይ ነው የሚወጣው። ሁሉም ነገር ሚዲያ ላይ ቀጥታ በ platform ኦቹ live እየተላለፈ ነው ሰው የሚሰደበው፣ ሀገር እንዲጠፋ የሚነገር ያለው። ስም እየተነሳ እኮ ይጠቀሳል። ስማችን እየተነሳ እኮ ይብጠለጠላል። ስለ እኔ እምነት ሰዎች ሊነግሩኝ ይፈልጋሉ። ስለ እኔ እምነት ቤተክርስቲያን ላይ የሆነ አስተማሪ ተነስቶ ስለ እኔ እምነትና ቀኖና ሊያስተምረኝ ይፈልጋል። እኔ ስለ እምነት ያውቃለሁ። አዎ ሌላን የምነካበት የሌላን መንገድ የለፍኩበት ካለ አይደለም በቤተ ክህነት በሰዎች መጠየቅ ያለብኝን እንደ ህግ መጠየቅ አለብኝ። ሌላውም እንደዚሁ ነው መሆን ያለበት። ለምን እንደዚህ አይነት እድል እንዲሰጥ ይደረጋል? በዚህ አይነት platform እዚች ሀገር ላይ ተቀምጦ ሀገር እንዲያምሱ ይፈቀዳል? መሆን የለበትም። ትልቁ ስራ ግን ከመንግስትም በላይ መንግስት መንግስት ነው። ፖለቲካውን በሚፈልገው መልኩ ሊያስሄድ እምነቶችም ላይ ጫና ሊፈጥር የሚችልበት ሁኔታ አለ። ባለቤቶቹ ቤተ እምነቶች ናቸው። የሃይማኖት አባቶች ናቸው። የሃይማኖት ሰባኪዎች ናቸው። ሀገር ስትኖር ነው እነሱ መኖር የሚችሉት። እችን ሀገር መጠበቅ የእምነታቸው ግዴታና መመሪያ ነው ብዬ አምናለሁ። መነጋገር፣ ቁጭ ብሎ በልብ ማውራትና ችግሮቻቸውን ቀርፈው በጋራ ለመስራት መንቀሳቀስ አለባቸው የሚል ስሜት ነው ያለ።
ስለመጣችሁ ስለተወያየን በተመልካች ስም ከልብ ነው የማመሰግነው።